የአሌክሳንደር ዚንቼንኮ ቅሌት፣ ጥሩ ያልሆነው የአርቴታ ቁጥራዊ መረጃዎች፣ ጉዳት የፈጠረው በክለባችን ላይ ያለው ተጽዕኖና ከዝውውር ጋር አንዳንድ ያገኘኋቸው ተአማኒ መረጃዎችን ይዤላችሁ ቀርቤያለሁ። አብሬያችሁ ያለሁት ፀሐዬ ነኝ። እጅጉን የተከበራችሁ ቤተሰቦቻችን እንዴት አላችሁ? ከላይ የጠቀስኳቸውንና ሌሎች ዜናዎችንና መረጃዎችን በትንታኔ መልክ የምናቀርብበት ሰዓት ላይ ነው ያለነው። አብራችሁኝ ቆዩ። የመጀመሪያው መረጃዬ ወይም የመጀመሪያው ዜና የፕሪሚየር ሊጉን የተጫዋቾች ጉዳት በክለቦች አቋም ላይ የፈጠረውን ተጽዕኖ በሚመለከት ቁጥራዊ ወይም ደግሞ አሃዛዊ መረጃዎች ወጥተዋል። መረጃውን ያጋራው የኢቪኒንግ ስታንዳርዱ የአርሰናል ጸሐፊ ሳይመን ኮሊንስ ነው። በአርቴታ አገላለጽ ወይም በአሰልጣኛችን super ሚኬል አርቴታ አገላለጽ ይህ season ቅዠት የሆነው season ማለት ነው፣ በተጫዋቾች ጉዳት ክለባችን ላይ ትልቅ ተጽዕኖ ፈጥሯል ማለት ይቻላል። ይህንንም ኮሊንስ ዘግቦታል። በዚህ season አምስት ተጫዋቾቻችን ለብሔራዊ ቡድን ሲጫወቱ በደረሰባቸው ጉዳት 22 ጨዋታዎችን አልተጫወቱም፣ በአጠቃላይ ተደምሮ ማለት ነው። ከሁሉም ኦዴጋርድ 12ን ጨዋታዎች ያለፈው ሲሆን ሳካ፣ ማርቲኔሊ፣ ዚንቼንኮ እና ካላፊዮሪም በዚህ ውስጥ ይካተታሉ። በእኛ አቆጣጠር እስከ ህዳር 4 ወይም በፈረንጆቹ እስከ ህዳር 13 የወጣው መረጃ የሚያሳየው የአርሰናል ተጫዋቾች 297 ቀናትን በጉዳት የቆዩ ሲሆን ከኛ የሚበልጡት ወይም ደግሞ በጣም የተጎዱት ደግሞ ብራይተን፣ ኢፕስዊች እና ክሪስታል ፓላስ ናቸው። ቢያንስ አንድ ተጫዋች በዚህ አንድ ጨዋታ አልፎታል ማለት ይቻላል በዚህ season ማለት ነው። ይህ ማለት ያው 10 ጊዜ አጋጥሞታል ማለት ነው። በቁጥራዊ መረጃዎች ነው እያጋሯቸው ያለሁት። 10 ጊዜ አጋጥመዋል እነዚህ ነገሮች ማለት ነው። በዚህ ዓመት በአሰላለፍ ውስጥ አንድ ተጫዋች miss ያደርግ ነበር ማለት ነው። 10 ጊዜ በቋሚ አሰላለፍ ውስጥ አልተገኙም ማለት ነው። በዚህ በጣም የተጋለጠው ደግሞ ቶትንሃም ነው። 13 ጊዜ ነው ተጫዋቾቹን best 11 ውስጥ ማግኘት ያልቻለው ማለት ነው። እኛ ደግሞ best 11 ውስጥ ተጫዋቾቻችን 10 ጊዜ ማግኘት አልቻልንም ማለት ነው። ባለፉት ሁለት season ኦች የ22 23 እና 23 24 season ከጉዳት ጋር በተያያዘ በጣም እድለኛ የነበርን ሲሆን በዚህ season ግን በጣም በተደጋጋሚ ጉዳት ያጋጠመንና ሰባት ጊዜ back four እስክንቀይር አስገድዶናል። ያው ይሄ አንድ መረጃ እያየው የነበረ አምና 13 ጊዜ አርቴታ best 11 ኑን ቋሚ አድርጎ አስገብቶ ነበረ። በጣም የሚገርም ነው። 13 ጊዜ ቋሚ best 11 መጠቀም ማለት በጣም የሚገርም ነው። አሁን ግን ይህንን እድል ማግኘት አልቻልንም። 11ኛ የፕሪሚየር ሊጉ ሳምንት ላይ ነው ያለነው። 10 ጊዜ ቀያይረናል። ቢያንስ best 11 ኣችንን በአንድ ጨዋታ ላይ ብቻ ነው ድጋሚ ማግኘት የቻልነው ማለት ነው እና በጣም በጣም የሚገርም ነው። ከዚህ ጋር ተያይዞ እንግዲህ የእሁዱ international break ደግሞ የሊያንድሮ ትሮሳድን ጉዳት አይተናል። I think በኖቲንግሃም ፎረስት ጨዋታ ይመለሳል ተብሎ ይታሰባል። የማይመለስ ከሆነ እና የማይደርስ ከሆነ ለፎረስቱ ጨዋታ ማለት ነው። እሱም የነ ኦዴጋርድ፣ የሳካ፣ ማርቲኔሊ፣ ዚንቼንኮ፣ ካላፊዮሪ እና ራሱ ትሮሳድ የዛ አካል ይሆናል ማለት ነው። በጣም በጣም የሚገርም ነው። እንግዲህ ይህንን ከዚህ በኋላ ሰበብ የምናቀርብበት አይመስለኝም በእኔ እምነት። አሁን በተቻለ መጠን squad ኣችን ይሄ international break የጠቀመን ይመስለኛል። አሁን ዛሬ ላይ ካይ ሃቨርትዝ እና ዩሊያን ቲምበር የመጨረሻ ጨዋታቸውን ያረጋሉ። ከዛ ውጭ ግን ሌላ ሁሉም ተጫዋቾች ወደ ክለባችን በሰላም ይመለሳሉ ብለን እናስባለን ማለት ነው። ከዚህ አንጻር አስከፊውን ጊዜ አልፈነዋል ብዬ አስባለሁ። እንዲያውም በጣም በተጫዋቾችም ቅጣት ሶስት ተጫዋቾች በቀይ ካርድ ወጥቶብን ነው የተለየ የጨዋታ መንገድም ተከትለን ነው እዚህ የደረስነው እና ይሄ እንግዲህ ከባዱ ነገር አልፈነዋል። ከዚህ በኋላ ይሄ ነገር አይከሰትም ብለን እናስባለን ማለት ነው። ቤተሰቦቻችን፣ ወደ ሀሳብ አስተያየታችሁና ጥያቄዎቻችሁ ልለፍ። መክ አርሰናል ለሰባት ተጫዋቾቹ ረዥም ኮንትራት መስጠት ይኖርበታል። ኤታን ንዋኔሪ፣ ቡካዮ ሳካ፣ ዊሊያም ሳሊባ፣ ጋብሪኤል ማጋሌሽ፣ ማርቲን ኦዴጋርድ፣ ዴክላን ራይስ እና ዩሊያን ቲምበር ናቸው። ጀምረነዋል እንጨርሰዋለን ብሎኛል። ምንም ጥያቄ የለውም። ይሄ አሁን አርሰናል ቤት ውስጥ ያሉ ሀሳቦች እንደዚህ ናቸው። ወደ መጨረሻ የማጋራችሁ ሌላ መረጃ ይኖራል። ግዛው ተበቃ ላደረስከኝ ሀሳብ አስተያየት በጣም አመሰግናለሁ። ግዛው በጣም ቤተሰብ አክባሪ ነኝ። ኃይለማርያም ዘንድሮ የአርሰናል አቋም እንዴት ነው? የጠማንን ዋንጫ እናገኝ ይሆን? ምን ይመስላል? በተጨማሪም ደግሞ ኖቲንግሃም ፎረስት ዘንድሮ በጣም የሚገርም አቋም ላይ ነው ያለው። ይህን አቋሙ የሚፈትን ይመስለኛል፣ ግን ቡድናችን ያሸንፋል የሚል ነገር ተናግሯል። ትክክል ነህ። እኔ ያው እንደ inspiration የማየው በኒውካስል በሜዳቸው 3-1 የተሸነፉበትን ጨዋታ ነው። ከዛ ውጭ ደግሞ ይሄ አይና የሚባለው ይሄ ናይጄሪያዊው ተጫዋች በቀደም ለብሔራዊ ቡድን ሲጫወት ተጎድቷል። በዚህ በቀኝ በኩል በጣም የሚገርም ብቃት ያለው ተጫዋች ነው። አጠቃላይ team ኡ ግን የሚገርም ነው፣ ምንም ጥያቄ የለውም። ኑኖ ኤስፒሪቶ ሳንቶ team ኡን ቀይሮታል ማለት ይቻላል እና ከዛ አንጻር በጣም ፈታኝ ነው የሚሆነው። ይሄ ደግሞ ውድ የሚባሉ ተጫዋቻቸው ይሄ አጥቂያቸው ደግሞ በጣም የሚገርም አጥቂ ነው። እሱንም ራሱን እንግዲህ የቻለ ፈተና ነው የሚሆነው። ግን አርቴታ must win game ነው ከዚህ በኋላ ምንም ጥያቄ የለውም። አጠቃላይ ጨዋታዎችን ወደ ስድስት ሰባት game ኦች በአጠቃላይ ማሸነፍ አለብን። ምንም excuse የለውም። እያንዳንዱ ጨዋታ ሶስት ሶስት ነጥብ ግድ ነው። የሊቨርፑልን ነጥብ መጣል ብቻም ሳይሆን ከዚህ በኋላ የሚጠበቀው ወይም የማንቸስተር ሲቲ ነጥብ መጣል ብቻ ሳይሆን በአጠቃላይ ደግሞ አርሰናል እያንዳንዱ ጨዋታ ማሸነፍም ግዴታ ስለሆነ ይህንን ያሳካዋል ብዬ አስባለሁ። ከዛ አንጻር እንግዲህ I think ከታህሳስ በኋላ፣ ይሄ ህዳር ወር ካለቀ በኋላ፣ ከታህሳስ በኋላ አጠቃላይ የ team ኣችንን አቋም እናያለን ብለን እናስባለን። ለዋንጫ የሚያደርገው ጉዞ ያው በቼልሲ እና በኢንተር ሚላን ላይ የነበረን አቋም ቢያንስ ሶስት ሶስት ነጥብ የምናገኝበት አቋም ነበረ። በተለይ የቼልሲው ጨዋታ በጣም የሚያናድ ጨዋታ ነው፣ ግን አልሆነም። ግን ከዚህ በኋላ እሱን እንደ ትልቅ መነሳሻ ወስዶ የማርቲን ኦዴጋርድ መመለስ አጠቃላይ የ team ኣችን squad ኡ በጣም fresh የሆነ ይመስላል እና ያ ትልቅ ተጽዕኖ ይፈጥራል ብዬ አስባለሁ። ይልማ መሐመድ የአርሰናል ተጫዋቾች ለሀገራቸው ሲጫወቱ የሚጎዱት ለምንድን ነው የሚል ጥያቄ ጠይቆኛል። ይህም በጣም ሚስጥር ነው እንግዲህ ግራ የሚያጋባ ነው። ይህ international break የሚባለው የ Nations game አጠቃላይ ብሔራዊ ቡድን ጨዋታ ለአርሰናል ምንም ጥሩ ነገር ይዞ የመጣ አይመስለኝም እና ይህም የሁላችንም ጥያቄ ነው። ይልማ ሰይድ አሊ ሰላም ለሀገራችን ፈጣሪ ያምጣልን። በተረፈ ውጤቱ ምንም ይሁን ምንም በአርሰናል ደጋፊዎች እምነት መኖር አለበት። የአርሰናል ደጋፊዎች ነን። በአሁን season ዋንጫ እንደምናነሳ እምነት አለኝ ብሏል። ይህንን እምነትን እኔና አብዛኛው የአርሰናል ደጋፊ ይጋራል ብዬ አስባለሁ። ሰይድ አሊ በጣም አመሰግናለሁ። ማንደፍሮ ንጋቱ አርሴ ደምስሬ ነው ብሎኛል። አብዱ መድ ዋንጫ የአርሴ ነው። ፈይሳ በጣም ደስ የሚል ነገር ነው። ቦንቱ ትናንትና አንድ መረጃ ጠይቂያት ነበር። ቦንቱ ምን ማለት ነው ብዬ ጠይቂያት ነበረ። ፈይሳ ቦንቱ ማለት ግርማ ሞገስ፣ ኩራት ነው ብሎኛል። ፈይሳ ላደረስከኝ፣ ሰምተኸኝ ጥያቄን ስለመለስክልኝ በጣም አመሰግናለሁ። ዮሐንስ ተከስተ ከኤርትራ በጣም ቤተሰብ በጣም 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 ነው አመሰግነው። ዮሐንስ ተከስተ፣ ማይቶ ማቴዎ፣ አብዱርሃም ይሰማን፣ ክፍሌ ተማኑ፣ አማን ኪያሞ ደግሞ ስለ ካላፊዮሪ ጠይቀኛል። I think ካላፊዮሪ ያው ከጉዳቱ አገግሟል፣ ለኖቲንጋም ጨዋታ ይደርሳል። የሚገርም ጤነኛ ሆኖ ከቀጠለ አጠቃላይ ቡድናችን ፍጹም በተለይ ይሄ የግራ መስመራችን የካላፊዮሪ፣ የሚካኤል ሜሪኖ እና የጋብሪኤል ማርቲኔሊን አቋም እንጠብቃለን። እዛ ጋር የተለየ ነገር ያለን እናያለን ብዬ አስባለሁ እና ካላፊዮሪ ይደርሳል ብዬ አስባለሁ። ተመስገን እና ዮሐንስ ተከስተ በድጋሚ ላደረሳችሁኝ ሀሳብ አስተያየት በጣም በጣም አመሰግናለሁ። ሁላችሁም የአርሰናል ደጋፊዎች ቻናላችንን የምትከታተሉ በጣም በጣም አከብራችኋለሁ፣ ወዳችኋለሁ። በጣም ነው የማመሰግነው። ቤተሰቦች የሰጠናችሁ ነገር ከተመቻችሁ ፕሮግራማችንን like፣ ቻናላችንን ደግሞ subscribe አድርጉ እያልኩኝ ወደ ቀጣይ መረጃ ልለፍ። እንግዲህ ያው የተጫዋቾች ጉዳትና የቀይ ካርድ ወይም የዳኝነት መጥፎ የዳኝነት ሰለባ የሆንበት ዓመት ያልታሰበ የውጤት መዋዠቅ ብቻ ሳይሆን በአጠቃላይ የቡድናችንን አጨዋወት እንደቀየረው አንድ data እያየው ነበረ። ያው data ውን ያወጣው The Athletic ነው። The Athletic በበጎ መልኩ ያወጣው አይመስለኝም። ያው እንደዚህ አይነት መረጃዎች ወጥተው አያውቁም። አሁን ነው በደንብ እየወጡ ያሉት እና ምንድን ነው የሚለው፣ በፕሪሚየር ሊጉ በጣም ረዣዥም ኳሶች ከ40 ሜትር በላይ ቀጥታ ከበረኛ የሚጠለዙ ኳሶችን በብዛት በመጫወት አርሰናል አንደኛ ነው። ወደ 78% ኳሶችን በዚህ መልኩ የሚጠቀም ቡድን ሆኗል። በጣም የሚገርም ነው። Stat ኡን እያየሁት ነበርና ያው እንደየ በጣም subjective መሆን እፈልጋለሁ በዚህ ላይ፣ ለምን አርሰናል ያንን ነገር ተከተለ የሚለው ነገር እነሱ ይህንን ነገር ማብራራት አልፈለጉም ወይም ደግሞ ማሳየት አልፈለጉም። Just data ውን እንደወረደ ጥሬውን ነው ያወጡት። ግን የተሳሳተ መረጃ እንዳይወጣ በሚል ነው ይህንን ነገር መረጃውን ማጋራት የፈለግኩትና አንደኛ የተጫዋቾች ቀይ ካርድ፣ በተለይ ደግሞ እነዚህን ነገሮች ያሳየ ነው። ተጫዋቾች በቀይ ካርድ ከወጡብን በኋላ ከብራይተን ጋር፣ ከበርንማውዝ እና ከማንቸስተር ሲቲ ጋር በነበረን ጨዋታ ነው በጣም ረዣዥም ኳሶችን ስንጠቀም የነበር ነው። ሁለተኛ ደግሞ የማርቲን ኦዴጋርድ እና ወይም ደግሞ የጠባብ space ተጫዋቾቻችን በብቃት እና በጉዳት ቦታው ላይ መገኘት ባለመቻላቸው የተከሰተ ነገር ነው። ከዚህ በኋላ ግን ይሄ ነገር በጣም የሚስተካከል ይሆናል ብለን እናስባለን። በነገራችን ላይ ውጤታማ ያደረጉን ነገሮች ነበሩ፣ ረዣዥም ኳሶችን በመጠቀም በተለይ ደግሞ እነዚህ በጣም በቀላሉ ፕሬስ ሊያደርጉን የሚፈልጉ ክለቦችን በዚህ መልኩ counter press የሆነ አጨዋወት ስንከተል ነበር ማለት ይቻላል። ይሄ ፔዤ ላይ ሰርቷል። ረዣዥም ኳሶችን ለካይ ሃቨርትዝ በመጣል የቡካዮ ሳካ እና የሊያንድሮ ትሮሳርድ እንዲሁም ደግሞ የጋብሪኤል ማርቲኔሊን የመጀመሪያ ball ኦቹን የማግኘትና በጣም በቀላሉ ከተከላካዮች ጀርባ የሚጣሉት ኳሶች ተጽዕኖ ፈጣሪ እንደነበሩ ያየንባቸው ጨዋታዎች አሉ። በዛው ልክ ደግሞ እየተጎዳንባቸው አሉ። ግን አሁን ይሄ ይስተካከላል። The Athletic በበጎም ነገር ያውጣው በመጥፎም ነገር ያውጣው ወይም ደግሞ intention ኣቸው ምን ይሁን አንወቀው፣ ግን መረጃው የሚያሳየው አርሰናል ጥሩ ያልሆነ stat ነው። ይሄ እንደ አርሰናል ደጋፊ በተለይ ሁለቱ season ጥሩ ነበሩ ለኛ። ይሄ season በጣም ከባድ የሆነ ነገር ነው። ግን ደግሞ በተቃራኒው ደግሞ አንድ ያሳዩት ነገር አለ፣ ያየሁት ነገር አለ data ው ላይ። ቶትናም ዶሚኒክ ሶላንኬን አስፈርሞታል። ልክ እንደ ካይ ሃቨርትዝ ረዥም አጥቂ ነው። ግን አንድም ለዶሚኒክ ሶላንኬ በረዥሙ ኳስ የተጣለ ወይም የተጠቀሙት ነገር የለም። 0% ነው እኔ ያየሁት ማለት ነው። ይህም ደግሞ ፍጹም የአንጂ ፖስቴኮግሉን ብቃት ጥያቄ ውስጥ የሚከት ነው። ነገሮችን ሁሉ በ build up ለመውጣት ነበር ጥረት ሲያደርጉት የነበረው። ግን ደግሞ እንደ ሶላንኬ አይነት ረዥም አጥቂ፣ በጣም ጉልበተኛ አጥቂ ያስፈርመ በረዥም የሚጣሉ ኳሶችን መጠቀም አለመቻል ራሱን የቻለ አንድ ድክመት ነው። የእኛም በዛ፣ የቶተንሃም በጣም ዜሮ ሆነና ይህንን እያየውኝ ነበርና እርግጠኛ ሆኜ መናገር የምችለው አሰልጣኝ super ሚኬል አርቴታ ከዚህ አንጻር ይህንን ነገር ያስተካክላል ብለን እናስባለን ማለት ነው። አድማጭ ተመልካች ቤተሰቦቻችን፣ ሌላኛው ደግሞ በጣም በጣም የሚያናድ የአሌክሳንደር ዚንቼንኮ ለእብደት የቀረበ መረጃ ነው። በቅርቡ biography ውን አሳትመዋል። I think የኤሚ ላውረንሰን የዚህ የአርሰናል የ The Athletic ጸሐፊ ጋር በመተባበር መሰለኝ የጻፈው እና I think እሷ አለችበት መሰለኝ። Believe የሚል የመጽሐፍ ነው ርዕሱ፣ የመጽሐፉ ርዕስ ማለት ነው። በዛ መጽሐፍ ውስጥ በጣም በጣም የሚያናድድ እና የክለቡን ሚስጥር አሳልፎ የሚሰጥ መረጃ ወጥቷል። በጣም ነው የተበሳጨሁት። መረጃው ምንድን ነው ወይም ተናገር የተባለው ነገር ምንድን ነው? አርቴታ ከተቃራኒ አሰልጣኞች ጋር mind game መጫወት ይወዳል። አንዳንዴ የተጎዱ ተጫዋቾች ያው ቦርሳቸውን ይዘው ከቡድኑ ጋር አብሮ እንዲጓዙ ያደርጋል የሚል የመልበሻ ቤት ሚስጥር መጠበቅ የሚባለውን የረሳ የሚመስል መረጃ ወጥቷል ማለት ነው። በጣም ነው የሚያናደው። እኔ በጣም ነው የተናደድኩት። ለምን ለነ ጋሪ ኔቪል እና ለነ ጂሚ ካራገር ራሱን የቻለ አንድ አርቴታን አሳልፎ እንደሰጠው ነው። ይኸው የገዛ ተጫዋቹ ይህን ነገር አለ የሚል ነው። Athletic ነው ቆርጠው ነው ያወጧት በነገራችን ላይ፣ እና ቆርጠው አውጥተው ነው ይህንን መረጃ። ያው team ኡ ካለበት የሚዲያ ሞሪኖን መሰለ፣ ረዥም ኳስ መጫወት boring፣ የዲሲፕሊን ችግር አለበት ከሚባለው ሌላ አልበቃ ብሎን እንግዲህ ራሱ የራሳችን ተጫዋች ደግሞ ዚንቼንኮ ይህንን ለእብደት የቀረበ በጣም ትልቅ ቅሌት ነው ብዬ ነው ማስበው። ምክንያቱም አንደኛ ከአርሰናል ተጫዋችነቱ አልወጣም፣ አሁንም ቡድን ውስጥ ነው ያለው። የመልበሻ ቤት ሚስጥር አለ፣ የምንጠቀማቸው ታክቲኮች አሉ። እነዚህን ነገሮች እንዴት ለምን እንደተናገረ በጣም ነው የሚያበሳጨው። በጣም በጣም በጣም። ሰሞኑን አንድ ኦባሜያንግ አንድ ፖድካስት ላይ የተናገረው ነገር ነበርና አርቴታ በጣም ታግሶታል። በጣም ብዙ እድል ሰጥቶታል ኦባሜያንግ እና የሆነ ሰዓት ላይ አርፍጄ መጣሁኝ ነው የሚለው፣ እናቴ ታመመች በሚል ነው። ያው ታስታውሳላችሁ፣ እናቴ ታመመች እያለ በጣም በተደጋጋሚ ይቀር ነበረ፣ ይፈቅድለት ነበረና ከዛ በኋላ ግን ሲመጣ ጉሮሮን አንቆ ክደኸኛል አንተ እያለ አርቴታ በጣም ስሜታዊ ሆኖ ሲናገረው እንደነበረ እና እኔ አርሰናልን ለመጉዳት አርቴታንም ለመጉዳት ፍጹም አስቤ አላቅም አይነት የሚመስል የጸጸት የንስሐ ነገር ሲናገር ነበርና እኔ አርቴታ ይህንን ነገር ዚንቼንኮ ላይ የሚደግመው ይመስለኛል። ጉሮሮውን ይዞት ክደኸኛል የሚል ይመስለኛል። በጣም አንደኛ በጣም አስቀያሚ ከነበረው የማንቸስተር ሲቲ environment ውስጥ ነው እሱና ጋብሪኤል ጄሰስን ያወጣቸው። በጣም ወደሚወደዱበት፣ ወደሚከበሩበት እና ቦታ ሊያገኙ ወደሚችሉበት ክለብ ነው ያመጣቸው። ግን ዚንቼንኮም ሆነ ጋብሪኤል ጄሱስ ለአርቴታ እየሰጡት ያለው ነገር በጣም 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 ነው የሚያሳፍረው። እኔ በጣም ነው ያዘንኩት። ይህንን አብዛኛው የአርሰናል ደጋፊ በጣም ነው የተበሳጨው። እንዴት የመልበሻ ቤት ሚስጥር ያወጣል የሚል ማለት ነው። እና እኔ በጣም ነው ያዘንኩት። በጣም አብዛኛው ደጋፊ በጣም ተበሳጭቷል። እንዴት ይሄ የፈለገ ነገር dark art ም ይሁን mind game ም ይሁን ሌሎች ከክለባችን አልወጣም፣ እዛው ክለብ ውስጥ ነው አሁንም ያለው እና ምን አይነት ነገሮችን ቢያስብ ነው ይህንን ነገር ሊናገር የቻለው የሚለው በጣም በጣም ነው የሚያናደው። ግን አብዛኛው የአርሰናል ደጋፊ በጣም ተበሳጭቶበታል። ይህንን ሚስጥር አሳልፎ ሰጥቷል። እንግዲህ ከነ ጂሚ ካራገር እና ከነ ጋሪ ኔቪል ከነ ሮይ ኪን ያው አርቴታን የሚያብጠለጠል አሁንም ክለቡን የሚዲያ ላይ ፍጆታ እንዲሆን የሚያደርግ መረጃ ነው ዚንቼንኮ ያወጣው። እኔ እንዲያውም መጽሐፉን በተሻለ መጠን ፈልጌ አንዳንድ ታሪኮችን ለመስራት አስቤ ነበረ። አሁን ይህንን ነገር በማይበት ሰዓት ላይ እውነት ለመናገር ሞራሉን ነው ያጣሁት። ምክንያቱም የቡድናችን ተጫዋች ነው።
የቅጥረኛ ነው፣ የአርሰናል ተቀጣሪ ነው። ተቀጣሪ ደግሞ ሰራተኛ ደግሞ ወይም ደግሞ የአንድ company ተቀጣሪ የ company ውን ሚስጥር መጠበቅ አለበት። የአርሰናል ተጫዋች እንደመሆኑ መጠን አርሰናል ደግሞ ስለሚከፍለው የአርሰናል ሚስጥር መጠበቅ መቻል ነበረበት። አጠገቡ mic ስለተቀመጠ ብቻ የሚያውቀውንም የማያውቀውንም የተሰማውን ነገር ዝም ብሎ መናገር የለበትም። I think በዚህ ጉዳይ ላይ ያው አርቴታ የሚለንን ነገር እንጠብቃለን። ግን ክለቡ የግሉን biography ነው ያሳተመው። ከጦርነት ጋር በተያያዘ ከልጅነቱ ጀምሮ ያለውን ያሳለፋቸው ውጣ ወረዶች የሚያሳይ ነው እና እነዚህን ነገሮች ለምን እንዳካተተ አላቅም። ክለቡ እውቅና ይኖረው አይኖረው ወደፊት በደንብ የምናየው ይሆናል። ግን አብዛኛው የአርሰናል ደጋፊ በዚህ ሰዓት በጣም በጣም የተበሳጨበት መረጃ ነው አሌክሳንደር ዚንቼንኮ ያወጣው ማለት ይቻላል። አድማጭ ተመልካች ቤተሰቦች፣ ይሄ እንግዲህ ከኦባሚያንግ የክህደት ታሪክ ጋር የሚመሳሰል ነው። በጣም ተሰምቶታል። ማለት የኦባሚያንግ ጉዳይ በጣም አርቴታን ተሰምቶት አንቆት "አንተ ክደኸኛል፣ you betrayed me" ብሎ ነው አንቆ የያዘኝ ነበር ሲል የነበረው። እና ይህንን ነገር እንግዲህ አሁንም በዚንቼንኮ ላይ ይደግመዋል ተብሎ ይታሰባል። በጣም በጣም አብዛኛው የአርሰናል ደጋፊ በጣም በጣም የተበሳጨበት መረጃ ነው። አድማጭ ተመልካች ቤተሰቦቻችን፣ ሌላኛው መረጃ ደግሞ ቅዳሜ ከኖቲንግሃም ፎረስት ጋር በሚኖረን ጨዋታ ላይ የመሀል ዳኛ ሆኖ የሚዳኘው ዳኛ ታውቋል። ሳይመን ሆፐር የመሀል ሜዳ ዳኛ ነው። ዳረን ኢንግላንድ ደግሞ የ VAR ዳኛ ነው። ያው ዳረን ኢንግላንድ ከነ ማይክል ኦሊቨር ጋር በዩናይትድ አረብ ፕሮ ሊግ ላይ በነ ሼክ መንሱር 20 ሺህ ፓውንድ እየተከፈለው ሲሄድ እየሄደ ሲዳኝ የነበረ ዳኛ ነው ዳረን ኢንግላንድ ማለት ነው። VAR ላይ እሱ ነው ያለው። የመሀል ሜዳ ዳኛው ደግሞ ሳይመን ሆፐር ነው። ያው የእንግሊዝ ፕሪሚየር ሊግ ዳኝነት በጣም አስቸጋሪ በጣም አስቸጋሪ ነገር ውስጥ ገብቷል። ብዙ ነገሮች እየተባሉ ነው ያሉት። ከዴቪድ ኩት ጋር ተያይዞ የነ ሃዋርድ ዌብ incompetent በሆነ መልኩ ሊጉን የመምራት ራሱን የቻለ አንድ ችግር ኖሮ፣ በተጨማሪም ደግሞ አሁን የትኩረት ማዕከል ሆነዋል። ጨዋታው ላይ ትኩረት ሁሉ ወደ እነሱ እንዲዞር እያደረጉ ነው የሚመስለው እና አሁን እንግዲህ ይህንን ቅዳሜ ከኖቲንግሃም ፎረስት ጋር የሚኖረን ጨዋታ ሳይመን ሆፐር እንደሚዳኘን ተረጋግጧል ማለት ነው። ሌላኛው ደግሞ አድማጭ ተመልካች ቤተሰቦቻችን ከፉትቦል ኢንሳይደር ያገኘሁት መረጃ ነው። የፉትቦል ኢንሳይደር ጋዜጠኛ ያው እንትን ነው፣ contributor ነው። ያው የነሱ መረጃ የሚሰጣቸው ሰው ነው። ማይክ ብራውን ይባላል። ይህ ማይክ ብራውን የሚባለው የቀድሞ የማንቸስተር ዩናይትድ እና የቶትናም ሆትስፐር መልማይ የነበረ እና በፕሪሚየር ሊግ ላይ የዝውውር መረጃዎች በጣም ውስጥ አዋቂ ተብሎ የሚታሰብ ነው። እንግዲህ ማይክ ብራውን ያለው ነገር ምንድን ነው? አርሰናል ለጥሩ የዝውውር መስኮት ተጫዋቾችን ቀድሞ በመሸጥ ገንዘብ በመሰብሰብ ክለቡን ሊያጠናክሩ የሚችሉ ተጫዋቾችን ለማምጣት አቅዷል የሚል መረጃ ነው ያጋራው። ይሸጣሉ ተብሎ በሱ ስም ዝርዝር ውስጥ ያሉት በብዛት ያው ሁሉም ደጋፊም የሚገምተው ነገር ነው። ጋብሪኤል ጄሱስ፣ አሌክሳንደር ዚንቼንኮ እና ኬረን ትሬኒ ነው። እንግዲህ ዚንቼንኮ ያው የመሰለፍ እድል አለማግኘቱ already ሁለቱ በተለይ ጋብሪኤል ጄሱስ እና ዚንቼንኮ team ኡ ቀድሟቸው ሄዷል ነው እየተባለ ያለው። ልጆቹ ከዚህ በኋላ የተለየ ብቃት ሊያሳዩ አይችሉም ወይም ደግሞ አርቴታ ካሰበው ነገር ጋር አብሮ ሊሄዱ የሚችሉ አይደሉም በሚል ነው እንግዲህ እየተወራ ያለው እና ከዛ አንጻር ዚንቼንኮም የመልበሻ ቤት ሚስጥሩን ከማውጣቱ አንጻር ምንም ጥያቄ የሌለው ነገር ነው። ስሜት የሚሰጥ መረጃም ይመስላል እና ኬረን ቲርኒ ከጉዳት ጋር በተያያዘ በአርሰናል ቤት ውስጥ ምንም እድል እንደሌለው ይታወቃል። ጋብሪኤል ጂሰስ ደግሞ ያው እንደምታዩት ነው፣ አቋሙ በጣም ከፍተኛ ደረጃ ወርዷል። በዛ ላይ ደግሞ በ team ውስጥ በአጠቃላይ የመጫወት ይሄ ፍላጎቱ፣ attitude ኡ በጣም እየወረደ እየወረደ መጥቷል። የፊት አጥቂነቱ ሚና በጣም እየቀነሰ መጥቷል። አርቴታ እንደ squad player ም ሊያየው አልቻለም የሚል ነገር ነው እየታየ ያለው እና አርሰናል በክረምት የዝውውር ወቅት ሲከተል የነበረው ተጫዋቾች ከመግዛት በፊት ቀድሞ መሸጥ የሚለውን የገበያ የዝውውር ሂደት አሁንም በጥሩ ላይ እንደሚከተልና የትኛውም ተጫዋች በጥር ዝውውር ከመምጣቱ በፊት እነዚህን ሶስት ተጫዋቾች በመሸጥ ገንዘብ በመሰብሰብ የክለቡን እንደ አዲስ ሊያጠናክሩ የሚችሉና በቀጣይ ከቀጣይ እቅዱ ጋር አብሮ ሊሄዱ የሚችሉ ተጫዋቾች የማምጣት ሀሳብ አላቸው የሚል ነው እንግዲህ ማይክ ብራውን በፉትቦል ኢንሳይደር አምዱ ላይ ያጋራው ማለት ነው። እንግዲህ I think ያው ሊሆን ይችላል ብለን እናስባለን። መረጃዎችን በተለያየ መንገድ ለማየት እየሞከርኩኝ ነበረ። ጃኮብ ኪዮርም ከአርሰናል መውጣት ይፈልጋል የሚል ነገር አለ። ከዛ ውጭ ግን ከዝውውር ጋር ተያይዞ በጣም ብዙ ስም እየተነሳ ነው ያለው። አሁን በአርሰናል ቤት ውስጥ ይመጣሉ የተባሉ እነዛን ተጫዋቾች እንግዲህ ዝም ብለን ያው አንዳንዴ መናገርም ትንሽ አስቸጋሪ ስለሚሆን ነው በዝውውር ጉዳይ ላይ አንዳንዴ ይሆናሉ አይሆን በጣም የሚቀያየሩ ሀሳቦች ስላሉ ማለት ነው። አሁን ግን ይወጣሉ የተባሉ ተጫዋቾች ላይ አሁን ማይክ ብራውን ያጋራው መረጃ ትንሽ ስሜት የሚሰጥ ይመስለኛል። ጋብሪኤል ጄሱስ፣ አሌክሳንደር ዚንቼንኮ እና ኬረን ቲረኒ በጥሩ የዝውውር ወቅት ይወጣሉ ተብሎ ይታሰባል ማለት ነው። ከዛ ውጭ እንግዲህ የተለያዩ መረጃዎችን ለማየት እየሞከርኩኝ ነበረ። በዚህ ሰዓት ከጉዳት ጋር በተያያዘ በአርሰናል ቤት ውስጥ አዳዲስ ነገሮች ምን ሊኖሩ ይችላሉ የሚል ማለት ነው። ሪካርዶ ካላፊዮሪ፣ ታኬሂሮ ቶሚያሱ እና ዴክላን ራይስ፣ ቡካዮ ሳካ እነዚህ ተጫዋቾች ከጉዳት ተመልሰዋል። የሊያንድሮ ትሮሳድን በተመለከተ እስካሁን ምንም የተባለ ነገር የለም። ግን ያጋጠመው just ይሄ የመረገጥ ነገር ነው በእንቅስቃሴ ውስጥ ማለት ነው። የጡንቻ ጉዳት እንዳላጋጠመውና ለቅዳሜው ለኖቲንግሃም ፎረስት ጨዋታ ይደርሳል የሚል መረጃ ነው እየወጣ ያለው። ከዛ በተረፈ ግን በአጠቃላይ ማለት ነው ከኖቲንግሃም ፎረስት ጨዋታ በፊት የሚመጡ ሌሎች መረጃዎችም ካሉ ከዝውውር ጋርም በተያያዘ አሁን ያው የዝውውር ሂደቱን በጣም እየተቃረበ እየመጣ ነው። ከሱ ጋርም በተያያዘ የምናገኛቸው መረጃዎች ካሉ አድማጭ ተመልካች ቤተሰቦቻችን ወደ እናንተ እናጋራለን። ለአሁን የነበሩ መረጃዎች ይህን ይመስላሉ። ከኔ ጋር እስካሁን ስለነበራችሁ በጣም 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 አመሰግናለሁ። መልካም ጊዜ ይሁንላችሁ። አበቃን። ቻው።